ጌታሁንና ሌሎች ታሪኮች ከሚለው የጃርሶ ሞት ባይኖር ኪሩቤል መጽሐፍ ላይ የአቢሴሎም ዓለም የሚለውን አጭር ልቦለድ ነው። አርባ ወረዳ አንድ ገዳም አለ። እሁድ ከቅዳሴ በኋላ ዳቦ በጣዝማ ማር የሚያበሉን ደጋግ ፈረንጅ ቄሶች አሉበት። ሌላም ቀን ቁርስ ይሰጡናል። ወንድሜ የሚያደርገውን አፍንጫው ድረስ የወረደውን ቆብ የሰጡት እነሱ ናቸው። ብዙ መድኃኒትም ያስውጡናል። የቄሱ ድምፅ ደስ ይላል። የሕፃናት ጭንቅላት ማሻሸት ይወዳሉ። ጣቶቻቸው በሙሉ በቆሎውን እንደሚጨርስ ዝንጀሮ ጸጉር ብቻ ናቸው። መዳፋቸው ደግሞ ሁልጊዜ መድኃኒት መድኃኒት ይላል። ምግብ ልንበላ ስንል ጸሎት ያደርጋሉ። በመርዘሙ የተነሳ ጸሎቱን እጠለዋለሁ። ጸሎተ ሃይማኖት ዘሐዋርያት ይባላል። አንደኛው ቄስ አንድ ቦታ ዝም ብለው መቆም አይችሉም። እንደ ጋሪ ፈረስ መሬቱን ደብድበው የሚደገፉትን እግር መቀየር አለባቸው። ብዙ ስለሚቀድሱ ነው ይላል አባቴ። ጠረጴዛው ላይ ሁል ጊዜ የሽበት ጺማቸውን ብናኝ አይጠፋም። አንዱን እቤት በወስዶ ጊዜ አባቴ ተቆጣኝና ቦታው መልስ አለኝ። የማይታይ ነገር ወስጄ ጠረጴዛው ላይ አስቀመጥኩ። ከዚያ ቀን በኋላ ሽበታቸውን በጣም ያስፈራኝ ጀመር። የእግዚአብሔር ዘመድ ስለሆኑ ብዙ ነገር ሊያደርጉኝ ይችላሉ ብዬ አሰብኩ። እግዚአብሔር መርጦ የቤተ ክርስቲያን ምስለኔ ያረጋቸው አንድ ነገር ቢኖራቸው ሳይሆን አይቀርም። ቤተ ክርስቲያን የሚመጡ ገበሬዎች በሙሉ የመዳፋቸውን ግልባጭ ይስማሉ። የሚያጠልቁት ቀሚስ ብዙ ጊዜ አይታጠብም። ወገባቸው ላይ የተጠመጠመው ገመድ ግን ነጭ ነው። ለማታ ጸሎት ደውል ስንደውል ገመዱ ላይ መንጠልጠል እንወዳለን። እሳቸው ግን የምዕመናን ጥሪ ነው፣ ጨዋታ አይደለም እያሉ ይከለክሉናል። ምክር ደግሞ ይወዳሉ። አንዳንድ ቀን ሲመክሩን የተጣደው ሻይ ፈልቶ ያልቃል፣ ወይም ዝናብ ዘንቦ ያባራል። የሚመክሩን ደግሞ መጽሐፍት ውስጥ ካሉ ሰዎች ጋር እየተመካከሩ ይመስለኛል። በዶቅዶቄ የሚመጡ ሌላ ፈረንጅ አሉ። ዶቅዶቄያቸውን መንካት ስንፈልግ ብረቱ ግን በጣም ያቃጥላል። ስለዚህ እስኪበርድ መጠበቅ አለብን። እሳቸው ግን ሮጠው ጫማዬን አውልቁልኝ ማቴዎች ይላሉ። እስከ ጉልበታቸው የሚደርሰውን ጠንካራ ክር እስኪፈታ ድረስ ሌሎች ሕፃናት የበረደችው ዶቅዶቄ ላይ ይወጣሉ። ሲመጡ ሲመጡ የሕፃናት ልብስ ጭነው ይመጣሉ። እስከ ዛሬ ያመጡትን ብዙ እረኞች ለብሰውታል። እኚህ ቄስ አይናቸው ላይ የሚያደርጉት ነገር መነጽር ይባላል። አንድ ቀን ከጠረጴዛው ላይ አንስቼ ፊቴ ላይ ሰካሁትና ልራመድ ብል ሁሉም ነገር አስፈሪና ትልቅ ሆነብኝ። ለማውለቅ ብፈልግ ቦታው ጠፋብኝ። ደግነቱ ከጠረጴዛው ጋር ስጋጭ ራሱ ወለቀ። ሌሎች ሕፃናት ዘቢብ ሲሰጣቸው እኔ 4 ጊዜ የንስሐ ሥራ የተባለ ጸሎት አድርስ ተባልኩ። እነሱም ባይቀጡኝ ሁለተኛ መነጽሩን አልነካም ነበር። ሽማግሌው ፈረንጅ ሁሉ ነገር እንደዛ የሚመለከቱ ከሆነ በጣም አስቀያሚ ስለምንመስላቸው ሳይጠሉን አይቀሩም። ሲጃራ በብዛት የሚያጨሱት መነጽሩ ራሳቸውን አዙሯቸው መሆን አለበት። በመጡ ቁጥር ብዙ ሻይ ይፈላል፣ ብዙ ጭቅጭቅም ይኖራል። ወረቀት ከአሮጌው ቦርሳ ውስጥ አውጥተው ስለ ፍርድ ቤት ብዙ ነገር ያወራሉ። እግራቸውን ታጥበው ሲጨርሱ ጥቁር ሴንጤ ያወጡና ጥፍራቸውን ይቆርጣሉ። ቁራጩን ከመሬት ስለቃቅም ሴንጤዋን አብሬ ብድግ አድርጌ ስመለከት ጊዜ በጣም ጮሁብኝ። ሰውነቴ ሲንቀጠቀጥ አይተው እንደገና ያባብሉኝ ጀመር። ጭንቅላቴን ከመዳፋቸው አስገብተው የት ትገባ ይሆን አቤሴሎም፣ ወይዘሮ መንበረ ልታፈናቅለን ነው አሉ። ለእኔ የተናገሩ መስሎኝ ነበር። አጠገባቸው የነበሩት ሁለት ቄሶች ግን እመቤታችን ተአምሯን ታሳይ እንጂ መንበሯ ለ19 ዓመት ከተቀመጠበት በወረዳ በፖሊስ እጅ አይነሳም እያሉ ተደራርበው ተናገሩ። ወይዘሮ መንበረ የምትባል ከማርያም የበለጠ ሴትዮ ከየት መጣች? ደሞስ እንዴት ከዚህ ልታባራት ትችላለች? ልጇስ ኢየሱስ እንዴት አያግዝላትም? ከእሷ የምትበልጥ ከሆነች እንዴት እስከ ዛሬ ስዕሏን ግድግዳ ላይ ሳንመለከተው? የሚያወሩት ነገር አንድ ስህተት ሳይኖርበት አልቀረም። አባ ገመዳ እንደ ከዘራ የተገተረ ቀኝ እግራቸውን እየጎተቱ ከክፍሉ ውስጥ ወዲያና ወዲህ በመንቆራጠጥ ብፁዕነታቸው ይግባኙን ወደ አፈ ንጉሡ ፍርድ አወቅ ችሎት እንዲዛወር አደርጋለሁ ያሉትስ ጉዳይ ሲሉ ባለ ዶቅዶቄው ቄስ አይናቸውን ጠረጴዛ ላይ እንደተከሉ አይ አባ ገመዳ፣ ወይዘሮ መንበረ ብር እዛ እንዳይገባ ምን ያግደዋል ብለው አሏቸው። መልስ ሲፈልጉ ትንሽ ቆይተው አይ ማለቴ ባይሆን እንኳን የይግባኝ መብታችን ከተከበረልን መጪውን ክረምት ሌላ እንመክራለን ማለቴ ነው አሉና ዝም አሉ። ሁሉም ስላዘኑ ጸሎት የሚያደርሱ መሰለኝ። ይሄ ወሬ ከተሰማ በኋላ ሶስቴ ቅዳሴ ሲቀደስ ገዳም ለሚመጡ ሰዎች በሙሉ እንዲማጠኑ ሲነገር ሰነበተ። አዲስ ለተቆፈረው የውሃ ጉድጓድ የገባለት ቧንቧ እንዲወጣ አዘዙ። ከግድግዳው ላይ ስዕሎቹ በሙሉ በጥንቃቄ ወረዱ። አንድ ቀን ጠዋት አባትህን ጥራው አሉኝ አባ ገመዳ። መኮትኮቻውን እንደያዘ ሲሮጥ መጣ። ነጭ ኖራ የተቀባው ድንጋይ ላይ እንዲያርፍ በጣታቸው ጠቆሙት። ባርኔጣውን አውልቆ አረፍ አለ።
ያው የሰማኸው ነው፣ መደጋገም አያሻም። ለእኛስ መንገላታቱ ለኃጢአታችን ስርየት ይሆናል። እመቤታችን ግን ያሰበችውን እሷ ታውቃለች። ዓይኗ እያየ ከለጋ አርባ መውጣቷ ነው አሉና እምባ እንደ መጥረግ አይነት ዓይናቸውን አሸሹ። አባቴ ከመኮትኮቻው ላይ ጥቁሩን አፈር በአውራ ጣቱ እየፋቀ አባ፣ የእኔ ነገር መቼም ከእግዜር ጋር እርስዎ ነው በደንብ የሚያውቁት። አዲስ ብዬ የምነግሮ ነገር የለኝም። እንዴት ታደርጉኝ ይሆን አላቸው። አባቴም ከእመቤቴ ማርያም ጋር የተያያዘ ችግር እንደገጠመው በቶሎ ገባኝ። አባ ገመዳ ቤተክርስቲያኑ አናት ላይ ያለውን ሞገስ እያስተዋሉ ይሄንኑ ብዬ እኮ ነው ማስጠራቴ አሉ። ባገጫቸው ወደ እኔ እየጠቆሙ ይሄኛውንም ማሜር መግደላዊት አዲስ አበባ ቦታ አግኝቼለታለሁ ብለዋል። ምን ትላለህ? አፈሩን በቅጡ አፍተለተለ። ከጥብቆ የጫፍ የተንጠለጠለ ክር በጠሰ። ከዚያም የአውራ ጣቱን ቁስል ነካካና በመጨረሻ መኮትኮቻውን እያወዛወዘ እንደሚያለቅስ ሰው ፊቱን አስቀይሞ መቼስ አብሮኝ በራብ ይሙት ብዬ አልል አባ ሲል አባ መዳፋቸውን ጭንቅላቴ ላይ አሳርፈው ቁንጮዬን ለአመል ጎተት አደረጉት። አባቴ እኔን ለማየት ያፈረበት ምክንያት አልገባኝም። የታችኛውን ከንፈሩን ነክሶ መሬት እስኪበሳ ድረስ ይመለከተው ጀመር። አንድ ሰንበት ሙሉ መዶሻ ሲጮህ ገጠሬ ሲንጫጫ ቆየና በማግስቱ ጠዋት ደውሎ አልጮኸም። ሽቅብ ብመለከት እርግቦቹ በመንቁራቸው እርስ በርስ ይታከካሉ። እንደ ወትሮ ቢሆን ደውሉ ይጮህና ተበታትነው እስኪመለሱ ቅዳሴ ያልቃል። ዛሬ ብዙ ገበሬዎች፣ አሮጊቶችና ሕፃናት ቅጥሩ ውስጥ ተሰብስበዋል። ፈረንጆቹ ቄሶች የቤቱን ዕቃ እያወጡ ያድላሉ። ማንቆርቆሪያ፣ ሲኒ፣ ቅርጫት፣ የቢላዋ ማዕት፣ ትንንሽ ኩርሲዎች፣ በከረጢት የሞላ ጨርቃጨርቅ። ባለመነጽሩ ቄስ በጣም ተጨንቀዋል። ደረታቸውን እያቀፉ እየለቀቁ በመንቆራጠጥ ከቀረ ጉድ ነው። የአጥቢያው ፖሊስ ሰር ማጆር አረመኔ ነው። ዕቃውን ሁሉ አውጥቶ ደጅ እንዳይጥለው ፈርቻለሁ። ምን ይበጀኛል ይላሉ። ሁሉም በየፊናው ደፋ ቀና ስለሚል አጥጋቢ መልስ ይሰጣቸው አልተገኘም። አባቴ ከጓሮ ያለውን የዶሮ ቤት ወንፊት ሽቦ እየነቀለ ይጠቀልላል። ዶሮቹንም ገጠሬዎቹ እያገላበጡ ተመልክተው ከወደ ኩስ መጣያቸው እፍ ብለው ያዩና ወደ ጉያቸው ያስገቧቸዋል። ተዘቅዝቀው የተያዙት ዶሮች ደግሞ አንገታቸውን ሽቅብ ሲያቀኑ ያስቃሉ። ከንፈራቸውን የሚመጡት ዝንብሽ የሚሉት፣ ከዘራቸውን በብብታቸው ስር ተደግፈው የሚያስተውሉት፣ የተሰጣቸው ጨርቃ ጨርቅ ላይ የሚያተኩሩት ሁሉንም ድንገተኛው ነገር አንሁልሏቸዋል። የኢየሱስ ልብ ክብርና ምስጋና ይግባው፣ ማሜር መጡ አሉ አባ ገመዳ ማዶውን እያስተዋሉ። አጠገባቸው የነበሩ ሰዎች ወደ ርቀቱ የሽቦ አጥር ዞር አሉ። መላ ሰውነታቸው በጥቁር ቀሚስ ከሚሸፍኑት ደጋግ ሴቶች አንደኛዋ ወደኛ እየመጡ ነው። ዣንጥላ ያነገበ ትንሽ ልጅ ስርስራቸው ኩስ ኩስ ይላል። ያረጉት ቆዳ ሰንደል ጫማ አቧራ ከመጠጣቱ የተነሳ ከእግራቸው አይለይም፣ እግራቸውም ካፈሩ አይለይም። እጃቸውን ሳስታጥባቸው ድልህ በቅቤ እንደበሉ አስተውያለሁ። መኪናው ከሰዓት በኋላ እንደሚደርስ አስታውቀው እንዳበቁ የእሳቸውን ማመጣጥ ልጆቹን ለመውሰድ እንደሆነ አከሉበት። ዕቃ መጠራረፍ ያደከማቸው ቄስ ብቅ ብለው የበቅሎዋን አመል ስለሚያውቁ እንደማይቸገሩ አምናለሁ አሏቸው። ከዚህ የቀጠለ ወሬ አብዛኛውን የፍርድ ቤት ቋንቋ ነበር። አባቴ ሲስመኝ ፊቱ በጣም ትኩስ ነበር። አመልህን አሳምረህ ከሰው ጋር አብሮ ማደርን እወቅ። ወንድምህን ሳትሰናበተው መሄድ አይደል የጥድፊያ ነገር ነው፣ መቼስ ምን ይደረጋል። ማሜር የተባሉት ባለ ጥቁር ቀሚስ መነኩሴ ሲያነጋግሩት እኔን እኔን ይመለከት ነበር። መነኩሲቷ ጠጋ ብለው ስንት ጊዜ ሆነው መጀመሪያ ቁርባን ካረክ ቢሉኝ አይቼ የማላውቀው የከንፈራቸውን ዙሪያ ጸጉር አስተውዬ በድንጋጤ አፌ ተዘጋ። ወዲያው ግን አባቴ ለቀም አድርጎ የት አባቱ ያውቃል ገና አፍንጫውን ማጽዳት እንኳን አልተማረም አላቸው። ማሜርም እየተፈታ ያስቸገራቸውን መርፌ ቁልፍ በጥርሳቸው አቃኑና ጥብቆዬን በቅጡ አስያዙልኝ። እሱኑ እንደተገላገለች ነው ያረፈችው አይደል አሉት። ጥቂት ዝም ብሎ ቆየና እንደ መባነን አዎን አላቸው። በአውራ ጣታቸው የተቀሩትን ጣቶች እየነካኩ ሲያኩተመትሙ ቆዩና 5 9 9 ፍልሰታ የፊታችን ፍልሰታ 10 ይሞላዋል። ኧረ ደህና አድርጎልሃል። አቤት ግግ አልወጣለት ብሎ ያየነው አበሳ ኩፍኛውም ሰውነቱን ጀማምራው ነበር እኮ አሉና መዳፌን በፈቃዳቸው ወስደው አዩት። በጣም ወደ ቀሚሳቸው ስላስጠጉኝ ያንጠለጠሉት እኔን የሚያክል መስቀል ክንዴን ቀዘቀዘኝ። ፊቴን እያሻሹ ታዲያ ለመንገድ ተዘጋጅተሃል ጭንቅሎ አሉ። ጥርሳቸው እንዴት ነጭ ነው! ልብሳቸው ደግሞ ቤተክርስቲያን ጓዳ የሚቀመጡት የክት ስጋጃው ሽታ አለ። የሚጠበቀው መኪና ከመምጣቱ በፊት እኛ መንገድ ጀመርን። ከኔ ተለቅ ያለ ልጅ አብሮን መጥቷል። በቅሎ ላይ መውጣትም ከሱ ጋር በመፈራረቅ ሆነ። በቅሎን የሚጎትተው ሰውዬና ማሜር መግደላዊት በኦሮመኛ ሲያወሩ ትንፋሻቸው አለማለቁ ያስገርማል።
ወዴት እንደሚወስዱኝ አላውቅም። ሁሉም ነገር ወደ ኋላ እንደቀረ ግን ይሰማኛል። የከብት አጥንት የለበሰ አውላላ ሜዳ ላይ እንደደረስን በቅሎዋን ቁራ ቢያስደነብራት ሽቅብ አጎነችኝና ስወድቅ ጎኔን አንድ ሹል ነገር ወጋኝ። እያለቀስኩኝ መልሰው በቅሎዋ ላይ ጫኑ። እንዳልወድቅም በሰውየው ሸማ ጥፍር ተደርጌ ታሰርኩ። ወዴት ይሆን የሚወስዱኝ? በጨለማው ስንሄድ የጎኔን ውጋት፣ ብርዱ፣ የበቅሎዋ መንገጫገጭ፣ አጠገባችን የሚጮህ ጅብና በየሳሩ የሚሰማው ጢር ፊር የሚለው ነገር ከበበኝ። አብሮኝ ያለውን ልጅ እየደጋገሙ ግርማ እንግዲህ ለወንድምህ ዘንለት እንደምንም ብለህ ቻለው ይሉታል ማሜ። እሱ ግን እንደኔው ግራ የገባው ይመስላል፣ አይናገርም። በርቱ አሁን ደረስን እያሉ ብዙ ጋራዎችን ካለፍን በኋላ በመጨረሻ ትንሽ መንደር ገባን። አሰፋ ያዕቆብ የተባለው ሰውዬ ቤት ስንፈልግ ፀሐይ በደንብ ወጣች። ውሃ በገረወይና አህያ ላይ ጭነው የሚሄዱ ሰዎች አቁመው ጠየቋቸው። በከዘራቸው እያመላከቱ አቅጣጫ ጠቁመው መንገዳቸውን ቀጠሉ። አሰፋ ያዕቆብ ቤት ደረስን። ሻይም ጠጣን። የቀረበልን ፉርኖ ዳቦ ውስጥ ሽምብራ የሚያካክል የጨው አንኳር አለበት። አሰፋ አዲስ አበባ የተባለ አገር ለሚኖሩ ሰዎች የሚሰጥ ብዙ ወረቀት ለማሜር መግደላዊት አስረከባቸው። ማሜር መግደላዊት ስለ ገዳሟ መፍረስ ሲያወሩለት በጣም አዘነ። አንገቱን አቀርቅሮ ጠረጴዛውን በሌባ ጣቱ እየነካካ እንደው ማሜር ተደርጎ የማይታወቅ ነገር ነው በእኛ የተጀመረው። ከዛ አጠገብ ካለው ጋሻ መሬታቸው ላይ ቡናውን ከነስሩ ሲያስነቅሉ ነበር አሉ። ሳይሸጡት አልቀሩ። ይህኔንም መሰንበቻውን አስማሙት ማለትን መስማታችን አልቀረም። ያ ያሉ እንዲያው ለመሆኑ ጆሮን የፈጠረ አምላክ የአማኞችን ለቅሶ አልሰማ ያለበት ምክንያት ምን ይሆን? አልገባኝም። እሻይ ልድገሞ ማሜር። መኪና ውስጥ ገብተን መንቀሳቀስ ጀመረ። ሁሉም ነገር ሮጠ። የስልክ እንጨቶቹ፣ መሬቱ፣ ዛፎቹ ሁሉ ሮጡ። ሰማዩ ግን አይሮጥም። ከዛፎቹ አናት ላይ ያለው ትንሽ ይሮጣል። ወደ ላይ ግን ቀጥ ብሏል። የተሳፈርንበት ነገር ብዙ ጉድ የጫነ ነው። ዶሮዎች፣ ቅቤ፣ ጠጅ ሳር፣ ገረወይና ዘይት፣ ጋዝ፣ ሸንኮራ አገዳ፣ ባላገሮች፣ የሚያለቅሱ ሕፃናት፣ አንድ ዕውር ሽማግሌ፣ አንገታቸው ሙቀጫ የሚያክል አንዲት ሴትዮ አፍንጫና ደረታቸውን አንድ ነገር ይቀባባሉ። ጌታው የሰው እግር ላይ እኮ ነው የቆምከው፣ ትንሽ አይቆረቁርህም? አንዱ መጣና ተጠጋጉ፣ ለሶስት ነው፣ እርሶን እኮ ነው ማነጋግረው፣ ወዴት ወደ ውጭ ይዞራሉ አለ። አንድ ትንሽ ልጅ እናቱን ይጎትታል። እማዬ ዶሮ ላይ ሻንጣ ጭነውበታል፣ ታፍና ትሞታለች አዲስ አበባ እስክንደርስ። ዝም በል፣ ሁሉም ዶሮ እንደዚሁ ነው የሚጫነው፣ ምንም አትሆንም። አባት አረ ከዘራውን ከዓይናችን ላይ ወደዛ። እንዴት ነው ነገሩ? ሊደነቁሩን ነው እንዴ? ሁለት ሴቶች ያወራሉ አፍ ለአፍ ገጥመው። ውይ ያንቺ ነገር ታዩ የለ አሁን ስንደርስ እሱ እንደዚያ ቂም የያዜት ያውቃል። ያቺ እህት ነኝ የምትለው ማሽንክ ነች። ነገር አመላልሳ ከዘመድ ወዳጅ አራቀችው። ጳውሎስ ይሠራ የነበረ ዘመን የማኅበር ገንዘብ አጎደልክ ተብሎ በዕዳ ተጠፍንጎ የቁም ስቅሉን ሲያይ ምን ደረስክ ለማለት የኮራ ዘመድ ነኝ ባይ በሙሉ እኮ ነው ደርሶ አሁን የአዛኝ ቅቤ አንጓች የሆነብን። ድምፁም ሽታውም ትንፋሽም ይከላከላል። ማሜር ወደ እኔ ዞር አሉና አቤሴሎም ምን ነው ዝም አልክ? ደንግጠህ ነው ወይስ አመመህ? ሲሉ ጠየቁ። ሰዎች የሚሉትን እየሰማሁ ነው አልኳቸው። አጠገብ ያለው ግርማ የተባለው ልጅ መነጋገር አይችልበትም መሰለኝ ዝም ብሏል። ስምህ ማን ነው? ግርማ አለኝ በቀስታ። እንደኔ አዲስ አበባ የተባለ ሀገር ነው የምትሄደው? ፊቱን አዙሮ አላቅም አለ። ሰው የማሜር መግደላዊት ልብስን እያየ መንሾካሾኩን አላቋረጠም። ጋዜጣ የሚያነብ ሰውዬ ካቶሊኮች ናቸው ሲል ሰማሁ። ከብዙ መንገድ በኋላ ሁሉም ነገር እየተገለባበጠ መሰለኝና አስታወከኝ። ማሜር በፎጣ ጠራርገውኝ ሲያበቁ እንዳሸተው የሰጡኝን ሎሚ ከነልጣጩ በልቼ ጨረስኩት። ሆዴ ባዶ ሆነ፣ አፌንም መረረኝ። አይዞ ደርሰናል አሉኝ ማሜር። ጥሩ ሰው ናቸው መሰለኝ፣ አይቆጡም። ሲነጋገሩም ቀስ ብለው ነው። መኪናው ትልቅ ግቢ ውስጥ ቆመና ሻንጣችን ወረደ። ከዚያ ቀጥሎ የሆነውን ነገር በደንብ ለመናገር አልችልም። ሰፊና ድብልቅልቅ ጫጫታ ውስጥ ገባን። የሚቆጡ፣ የሚሳደቡ፣ የሚጮሁ ሰዎች ብዙ ናቸው። ከመኪናዎች ከየቤት ውስጥ ዘፈን ይሰማል። እንዴት እንደሆነ አልገባኝም። በጣም ሩጫና ጥድፊያ በዝቷል። ብዙ አይነት የሰዎች መልክም ይታያል። ብዙ ሰው ደግሞ በእጁ አንድ ነገር ይዟል። ለጋ አርባ በእግራችን የምናፈርሰው የጉንዳኖች ኩይሳ ይህንን የመሰለ መልክ አለው። አንድ ሰውዬ ራቁቱን ሆኖ የባህር ዛፍ ቅጠል እያውለበለበ ለአገር ሁሉ ያወራል። ዞር ብሎ የሚያየው ሰው ግን አላየሁም። የዘላለም እረፍት በነንትሮዬ ቤት እያለ ይጮኻል። እጄን እንዳትለቁ አሉ ማሜር። እጃቸውን በደንብ ጨብጠናል። አይናቸው ሻንጣችንን የተሸከመው ሰውዬ ላይ ነበር። መንገድ ዳር እግሯን አንፈራጣ የተቀመጠች ሴትዮ በጀርባዋ ሕፃን ልጅ አዝላለች። ጭንቅላቷ ላይ ሰፊ የኮባ ቅጠል አለ።
ፊት ለፊቷ የተዘረጋው ጨርቅ ላይ የተበታተነው ፍራንክ አንድ ሕፃን ለመውሰድ ሲጠጋ ከሰበሰበቻቸው ድንጋይ አንዱን ወረወረችበትና ለመኪና ይዳርግ ስትል ተራገመች። ጥቂት አለፍ ስንል አንድ ቀጭን ሰውዬ የአንዱን ወፍራም ሰውዬ ሸማ እንቅ አድርጎ ይዞ ወድቃ በተነሳችው ባንዲራ በነገሰው ንጉሥ እያለ ይጮኻል። አጠገቡ ያለው ሱቅ ውስጥም መንፈሴ ተናውጦ ጤና ሳይጎለኝ የሚል ዘፈን ይሰማል። ከኔ የሚያንስ ሕፃን ከማሜር ፊት ለፊት ኩስ ኩስ እያለ መፋቂያ እማማ መፋቂያ በማለት አስቸገራቸው። መሃል መኪና መንገድ ላይ ቡትቶ የለበሰ ጩቤ የታጠቀና አሮጌ ባርኔጣው ላይ ላባ የሰካ ሰውዬ አሳላፊ ሆኗል። ብዙ ሳይቆይ ግን ሁለት ፖሊሶች መጥተው እየረገጡ ወሰዱት። አጠገቡ ያለው ሱቅ ውስጥ ጠዋት ማታ እያለ አንዱ ሲዘፈን ሰማያዊና ነጭ መኪና ውስጥ ገባ። ከዚያ በኋላ ሁሉም ነገር አስፈሪ፣ ጨለማና መብራት ብቻ ሆነ። የሚጠፋ የሚበራ የሚጮህ መብራት። ከእንቅልፌ ስነቃ ማሜር አጠገቤ ቆሞ መንገድ ላይ ተዋክ ስለታከለበት ደክሞት ነው ተውት ይላሉ። ጣራው እጅግ የራቀ ሰፊ አሮጌ ቤት ውስጥ ነን። ማሜርን ሽቅብ ሳያቸው በጣም ረዘሙብኝ። ተልባውን አምጭለት ቢጩ ሲሉ አንዲት ትንሽ ፍጥረት ተልባ በጣሳ አምጥታ ሰጠች። ትንሽ በጣም ጥቁርና መላጣ ልጅ ነች። መዳፎቿ ግን ከገበሬ ይሻክራሉ። ማሜር እታባ ተነስተው እንደው ብለው ሄዱ። እኔና ልጅቱ ብቻ ቀረን። ገና ኮቴያቸው ሳይጠፋ የምጠጣውን ተልባ ከመቅጽበት መነጨቀችኝና ፊቷን አጨማዳ አፈር ጠጣ ብላኝ ጅው አረገችው። በድንጋጤ ምን አረኩሽ ስላት አሁንም በትንሹ ፊቷ እያንጓጠጠች እንጃባክ ምን ልትሰራ መጣ አለች። ፊቷ ያስቃል፣ ንግግሯ ግን ያናዳል። ቁርጭምጭሚቷ ላይ የወደቀ አልቦ ባደረገው እግሯ ተንኮስ እያረገችኝ ጸጉሯን የተላጨች ልጅ አይታ አታውቅም ሆዳ አለችኝ። አስሬ ወደ ውጭ ትገላምጣለች። የሰው ድምፅ ከተሰማ ትበረግጋለች። ምን አረኩሽ? በአንድ እግሯ ዘለል ዘለል እያለች ምንም ባታረገኝስ አለች። ግንባሯ ላይ ያለውን ጠባሳ እያሳየኋት ይሄንን ምን ሆነሽ ነው ብላት ፊቷን ዘረጋግታ ምላሷን እስከ ስሯ አወጣችና ምን አባክ የፈለግኩትን ብሆን ኬት የመጣ ደረቅ ነው ስትል ደረቴን ገፋ አረገች። መዳፏ ኩበት ኩበት ይሸታል። እዚህም ከብቶች አሏችሁ ስላት በጣም ሳቀችና ስታበቃ ከየት የመጣ ሞኝ ነው ሂድ ከዚህ ብላ መዳፏን ስትሰነዝር መግቢያውን በር የሞላው ሰውዬ ድንገት መጥቶ በኩርኩም ቢቀልባት ሳንቃው ላይ ራቅ ብላ ተንከባለች። እንደ ጨርቅ አንጠልጥሎ ሲወስዳት ሲጠሩሽማ አትሰሚ ጆሮሽን ምን ወትፈሽበት ነው? እዛ አታባ የተበጣጠሰ ወተት ቀረበልኝ ብለው ሰውን ሊፈጁ ነው። ነይ አንቺ ጎዶሎ ዋጋሽን ታገኛለሽ ሲል ሰማሁት። ጥለውኝ እንደሄዱ የገባሁበትን ዓለም ያለሁበትን ቤት የሸረሪት ድርና ቢጮ የተባለችውን ልጅ አመል ሳሰላስል ጉማሬ የሚመስለው ሰውዬ ተመልሶ መጣና አትክልቱ ውስጥ እዛ ማዶ አጭር ቧንቧ አለልህ፣ ቶሎ ተጣጠበና ወደ እልፍኝ ና ብሎ ባናውን ከላይ ላይ ገፈፈው። ተነስቼ ስለብስ እግሬን እየተመለከተ እታባ ስርጉት ቤት የማይመጣ ጉድ የለም፣ ዛሬ ደግሞ ባለ ስድስት ጣት ጎዶሎ ፍጥረት መጣብህ እያለ በጉልበቱ ገፋፍቶ ወደ ውጭ አስወጣኝ። ግቢው አስገረመኝ። አበባ ብቻ ነው። አፋፍ ላይ ወዳለችው ቢጫ ቀለም እልፍኝ ከሚወስደው ንጣፍ ድንጋይ በስተቀር ምድረ ግቢው ቅጠል አበባና ሳር ለብሷል። ባለቀለም ገንቦች፣ እንስራዎች፣ ምንቸቶችና ማሰሮች አበባ ተሸክመው በየቦታ ተሰልፈዋል። ከወደታች ጭስ የሚጨስበት ነጭ መደዳ ቤት የጓሮ ዛፎች ቅጠል ተኝቶበታል። ፊቴን ለመታጠብ የጓሮን አትክልት ውስጥ ስገባ የወፎች ጫጫታ ከበበኝ። ሁለት ረዣዥም ዛፎች ላይ የንብ ቀፎ አየሁ። ጎንበስ ቀና የሚሉ ሰዎች ከርቀት እጃቸውን አውለበለቡልኝ። አጎንብሼ መታጠብ እንደጀመርኩኝ ጭንቅላቴን ኩርኩም ከቧንቧው ጋር አጋጨ። ዞር ብል ቢጩ ነች። እንባዋ ጉንጯ ላይ ደርቋል። ሆድ በባሰው አነጋገር እዛ ታባ እየታለ እያሉ ይጠይቃሉ፣ አንተ እዚህ በውሃ ትጫወታለህ፣ ና ቶሎ አለችኝ። ከጀርባዬ ሆና እየነዳች ወደ እልፍኝ ስናመራ ታላቅህ ነኝ አክብረኝ፣ ደግሞ ማሳበቅ የለም አለበለዚያ ጦምህን ታድራለህ፣ እግርህን ደግሞ አታንሻፍፍ፣ ታባ እግሩን የሚያንሻፍፍ ልጅ አይወድም አለች። እልፍኝ በረንዳ ላይ ሰዎች ተሰብስበዋል። ማሜር መግደላዊት አጠገብ የተቀመጡ ከዘራ የጨበጡ ሽማግሌ እጅግ እየሳቁ የአፋቸውን ዙሪያ ደጋግመው ይጠራርጋሉ። ሲስቁም አፍንጫቸውን እንደ ጥንቸል ስለሚያነቃንቁ መነጽሩ አብሮ እስክስታ ይወርዳል። ከወደ ጥግ በኩል የበረንዳው ሐረግ ሽፋን አድርጎ ሶስት እግር ኩርሲ ላይ የተቀመጠ ሰውዬ ያስፈራል። የወታደር ካቦርት የመሰለ ነገር ትከሻው ላይ ጣል አድርጎ በትዝብት መልክ አድፍጧል። ወሬያቸው ደርቶ ሁሉም ያወጋሉ። አጭር ቀይ ሴትዮ ከቤት ብቅ ቢሉ ሁሉም ብድግ አሉ። አይገባም አይገባም፣ ኧረ ተቀመጡ በማለት መሃል ላይ ከሳጠራ ከተሰራው መቀመጫ ላይ አረፋሉ። ማሜር እጃቸውን ዘርግተው ይሄውልዎት እታባ፣ ይሄንን ነው ይዤ የመጣሁት። ጠጋ በል እጅ ንሳ እንጂ አቤሴሎም አሉ። የወታደር ካቦርት ያደረገው ሰውዬ ምነው አጉል ስም ሰጣችሁት? እታባ ስርጉት ቤት አይመጣ የለ አሉ። እታባ ስርጉት ማለት እኚህ ናቸው አልኩ ሳስብ። ና ወዲህ፣ አይዞ አትፍራ፣ ልጅ እወዳለሁ። እስቲ ንገረኝ ስምህ ማን ነው አሉኝ። አሁን ማሜር ያሉት ነው ብል ሁሉም ሰው መሬት እስኪንቀጠቀጥ ሳቀ። እታባ ስርጉት ከጆሮአቸው ስር ቁራሽ ሲጋራ ወጡና ለኩሰው የባሰ አለ አገርን አትልቀቅ አለ ጎሽዬ። ስሙን በስማ በለው የሚያስነግር መጣ። እንዴት ባክህ? ግድ የለህም ንገረኝ። ማነሽ አንቺ ቢጩ? ከትንሿ ማሰሮ ውስጥ ያደረ ንፍሮ አለ አምጪለት ሲሉ ተጣሩ። ሴት ሲጃራ ሲያጨስ አይቼም አላቅም። ደግሞ እሳቸው ሲናገሩ የተቀሩት ጸጥ ይላሉ። ማሜር መግደላዊት መሃል ገብተው የዛ ሚስቱ በወሊድ የሞተችበት የአትክልተኛው ልጅ እኮ ነው፣ እታባ ምን ነው አጫውቼዎታለሁ ሲሉ እታባ ስርጉት እግሮቼን እያስተዋሉ ኧረ ጣቶቹም ስድስት ናቸው፣ እስቲ ና ወዲህ አንተ ብለው ክንዴን ያዙኝ። ባለካቦርታው ሰውዬ አንገቱን ሰገግ አድርጎ አየኝና አይ ሁለቱም እግሮች ከሆነ ደህና ነው፣ አንዱ ብቻ ቢሆን ግን ገፊነት አያጣም ነበር አላቸው። እታባ ብድግ ብለው ከበረንዳ ባሻገር አክታቸውን ተፉና በቁጣ ጨርቆሴ ደግሞ ከምልኪ ሌላ ነገር አታውቅም። እኛ ካቶሊኮች ነን፣ እንዲህ ያለ መተት አናውቅም። አርፈ ቡናን ጠጣ እናውጣልኝ ሲሉት ፍንጭት ጥርሶቹን እያሳየ ኧረ መተት አይደለም እታባ፣ አገር እድር ያወቀው ጉዳይ ነው አለ። ሌባ ጣታቸውን አፍንጫው ስር አድርገው እያወዛወዙ እኔ ስርጉት የአገርና የእድር ድግምታችሁ ሲያልፍም አይነካካኝ፣ የጠራው የሰባት ቤት ካቶሊክ ነኝ። ሄደና መጣፍ ለምትገልጥላቸው ሰዎች ይህንን አሟርት፣ እኔ ቅጥር አይደለም አሉት። ሹክክ ብሎ ተነሳና አይ ዛሬስ ጨዋታ የማልጣመም መሰለኝ፣ ለነገሩ እኔም ወደ ሰንጋተራ የምጠይቀው በሽተኛ አለ መሄዴ ነው ብሎ እየተንኳተተ ሄደ። ከጀርባው ሂድ ሂድ፣ ቀድሞ ነገር ወደ እኔ ስትመጣ በቀኝ ጎን መነሳት ነበር። ለነፍስ ብለው ቢያስጠጉት አይሆን ቢተው መግቢያ የሌለው ምስኪን ስንት ቀን ነገርኩት። እኔ ዘንድ ስትመጣ መልህም በጎያህ ብዬ። ሲናደዱ ጉንጫቸው ይንቀጠቀጣል። ሲጃራቸውን ደጋግመው እያቦነኑ በጢሱ አጤኑ። ሁሉም ሰው ጸጥ ሲል አገጬን ይዘው እያዩኝ ና ልጄ፣ ያለ ኃጢአት የጸነሰች የድንግል ማርያም ስደተኛ ነህ፣ እንኳን 6 66 አብቅል ብለው ሳሙ። ማሜር መግደላዊት ጸጉሬን እያሻሹ ዝምታ ያበዛል፣ እንደ ልጆች ልጫወት አይልም፣ ሲመልስ ከዕድሜው እኩል አይደለም እንጂ በተረፈ ደህና ነው አመሉ ሲሏቸው በተኩራራ አነጋገር ግድ የለም የስርጉት ቤት እንኳን የልጅ አመል በሬ ይገራል። አበባና አትክልቶቼን ከተጠነቀቀ ትእዛዝ የሚቀበልሽ ከሆነ ሌላው እያደር ይሻሻላል። ግንባሬን አታጥቁር ሲሉ ተቆጡ። ግንባሬ ጠቁሮ እንደሆነ ብዬ ባነቃንቀው በጥፊ አጮሉኝና አጠረ ብንለው በርከክ አለበት ይላል ጎሽዬ። ተው እንጂ አቤሴሎም፣ ሰው የሚልህን ስማ አሉ። ግንባሬን ማነቃነቅ ግን ማቆም አቃተኝ። ባለ ከዘራው ሽማግሌ ይተወዋል፣ ደንግጦ ነው ምንም አይለው አሉ። ከዘራ የጨበጠው መዳፋቸውን ሳይ ጊዜ ድንጋጤ የጠፋ። እሳቸውም አንድ ጣት የላቸው። አተኩሬ ባየው ጭንቅላቴን በከዘራቸው ነካ አረጉ። ከማሜር ጋር ያወሩ የነበሩት እታባ ስርጉት ዞር ብለው ምን ነው ምን አጠፋ ቢሏቸው አይ ምንም አላጠፋ ለማላመጃ ያህል ነው ነካ ያረኩት አላቸው። እታባ ስርጉት ክንዴን አጥብቀው እንደያዙ ታዲያ አመልህን አሳምረህ አብረን ትኖራለህ አሉ። መልስ ሳስብላቸው ደግሞ ተናገር እንጂ ዝም የሚል ልጅ አልወድም። አፍ ለመብላት ብቻ አይደለም የተፈጠረ ለመናገርም ነው አሉ። ባለከዘራው ቀበል አድርገው አይ ያንቺ ነገር፣ አይ ስርጉቴ ለሕፃን ለአዋቂማ አትይ ስትናገሪ አሁን ምኑን ያውቀዋል ብለሽ ነው አጥንቱ ያልጠና ትንፋሽ አሉ። እታባ ስርጉት አይኖቻቸውን አጨንቁሮ በቀስታ አቶ ታች በሌ ልጅን አይናቁ፣ የቅዱስ ክርስቶስን ታሪክ አያውቁም መሰለኝ። እውቀቱ እኮ ውስጣቸው አለ፣ አውጥተው መናገሩን ያልሰለጠኑበት አሉ። ሽማግሌውም እየተነጫነጩ እኔ እሱን አላውቅልሽም፣ የኮቶሊኮች ጣጣ ነው። አባቴ ያስተማረኝ ሕፃናት ክፉ ደግን እንደማይለዩ ነው አሏቸው። እታባ በትዝብት አትኩሮ አዩአቸውና ሲያበቁ ደሞስ የሚያክሉበት ነገር የለም፣ ቀድሞስ ነገር ለእርሶ ማጫወቴ ነው ጥፋቱ፣ ከአባቶም ሌላ እውቀት አያውቁ አሏቸው። ማሜር መግደላዊት ወረቀት ላይ አቀርቅረው ጺማም ከንፈራቸውን ያነቃንቃል። እታባ ስርጉት ዞር ብለው ማሜር ስለ ሕፃናት ብዙ ያውቃሉ፣ እስቲ ምስክር እንጥራቸው ሲሉ ማሜር ጨዋታውን አልተከታተሉ ኖሮ ብንን ብለው ምን አሉኝ እሜቴ፣ የቱን ምስክር አሉ። በእኔ የተነሳ ይሄ ሁሉ ወሬ መነገሩ ገረመኝ። ባለከዘራው ሽማግሌ ታች በላይ የጎደለችውን ጣት ካየሁባቸው ጊዜ አንስቶ እንደ መቆጣት ስላሉኝ ፈርቻቸዋለሁ። ማሜር ወረቀቱን እያገላበጡ እኔስ መንፈሴ ተሸብሮ ገና ቀልብም አልገዛው፣ አዛኝቱ በራሷ ጨክና እኛ ላይ እንዴት ትጨክንብል እያልኩ አስባለሁ አሉ።
እታባ ስርጉት ጠንቀቅ ባለ አነጋገር ሌላ ያሰበችው ነገር ይኖራታል እንጂ እንደዚህ የመለኮት ክብሯን አታስደፍርም። ጭንቅ አማላጇ ለብኩኑ ሥጋ ለበስ ሰው ብታስብም ለራሷ ጭንቅ መቻል ታውቃለች አሉ። ወሬያቸው ቆመ ሲሉት እንደገና እየተነሳ ሊቀየር ነው ሲባል እየተደጋገመ ቀጠለ። አሁንም ማርያም ነው፣ እንደገና ማርያም ነው፣ ደግሞ ማርያም ነው፣ ደጋግሞ ማርያም ነው። እንዴት አይኗ እያየ ተነቀለች ነው። ማርያም ነው፣ ማርያም ነው፣ ማርያም ነው። የበረንዳው ጥላ ወደ ቤቱ ስር መጠጋቱን እያዩ መዘጋጀት ያበዙት አቶ ታሽበሌ በግማሽ ልብ አነጋገር ለመሆኑ እቺ ማርያማችሁን ከእኛ የቱ የሚለያት ነገር ይኖር ይሆን ሲሉ ጠየቁ። ማሜር መግደላዊት በራሳቸው ሐሳብ ስለተጠመዱ ለመመለስ አልቻሉም። እታባ ስርጉት ግን ለረዥም ጊዜ በማጤን ዝም ብለው ጥያቄው መሰንዘሩ ተረሳ ሲባል አቶ ታሽበሌ ነገር የሚደጋግምብኝ ሰው አልወድም። ስንቴ ልናገሩ? ምን ነው የቤቴን ደጃፍ መርገጥ ከጀመሩ ዕለት አንስቶ እንደጠየቁኝ ነው እንደመለስኩኝ ነው። አሁንስ ጃጁ ልበል አሏቸው። ሽማግሌው ሆዳቸው ውስጥ ያልተሰማ ነገር አኩተምትመዋል። ማሜር ድንገት ብድግ ሲሉ ወሬያቸው እንዳበቃ ገባኝ። ከመቀመጫቸው እንደተነሱ የተገነጠለ ነጠላ ጫማቸውን ዘለበት አጠባበቁ። እኔንም ስሞ ግንባሬ ላይ ትምህርተ መስቀል እየሰሩ እንግዲህ አቤሴሎም አመልህን አሳምረህ ከተቀመጥክ ትምህርትም እንጀራም ይወጣልሃል አሉ። እታባ ስርጉት ከተቀመጡበት ቢነሱ ከኔ ምንም ያህል የማይበልጡ አጭር ፍጥረት ሆነው ተገኙ። ትንሽ ቆንጅዬ ልጃገረድ ይመስላሉ። ድምፃቸው ሲወጣ ግን ለማየትም ያስከፋሉ። ቤጮ ሲሉ ጮሁ። አቤት እያለች አጠገባቸው ደረሰች። የዓለም ሰላም ሙዳይን አቀብይኝ አሏት። ሙዳይዋን አምጥታ በሁለት እጆቿ ሰጠች። ከውስጡ ፈልፍለው ሁለት የ10 ብር ቅጠሎች አወጡና እነሆ ማሜር የተመላለሱበትና ለጫማ የሚሆኑ ብለው ሰጧቸው። የኔን ክንድ ለቀው ሂድ ወደ ጓሮ አትክልት ጉራጌዎቹ የሚቆፍሩትን ተመልከት አሉ። እታባ ስርጉት ቤት ከገባው ጀምሮ 5 እሁድ ጠዋት ቤተስኪያን ሄጃለሁ። ስራዬም ዣንጥላ ይዞ ከጀርባቸው መከተልና ቤተስኪያን ከገቡ በኋላ ደግሞ ጥግ ላይ ኑዛዜ ክፍል አጠገብ ቆሜ እግዚአብሔርን አመሌን እንዲያሳምርልኝ መለመን። እታባ ስርጉት መለመን አስተምረውኛል። እሳቸው መጽሐፉን በሙሉ በቃላቸው ያውቁታል። የንስሐ ሥራ፣ ሰላም ለኪ፣ ጸሎተ ሃይማኖት የመሳሰሉ ብዙ ልመናዎች አሉ። አንድ ቀን እንዴት ገዳም አድገህ እስከ ዛሬ ጸሎት ሳትማር ቢሉኝ እየረሳሁት ነው አልኳቸው። ጥፊው ለ5 ቀን ጆሮዬ ላይ ጮኸ። ኪዳነ ምሕረት ያሉት ቄሶች ከታባ ስርጉት ቤት ለመንበር ማጌጫ የሚሆን አበባና አልፎ አልፎም እንቁላል ይፈልጋሉ። እኔ ነኝ የምወስደው። ጥሩምባ አበባና ጽጌረዳ ሳስረክባቸው ቄሱ አምባሻና ዘቢብ ሰጥተው ያመሰግኑኛል። ግቢ ውስጥ ካሉት ልጆች ጋር መቆየት አይቻልም። ታባ ስርጉት ቤተስኪያን ደርሶ መልስ ስንት እርምጃ እንደሆነ ቆጥረውታል። እርምጃችን እኩል ስለሆነ 4 ጊዜ 600 እርምጃ ሲሆን መመለሻው ይህንኑ ያህል ነው ብለው ነግረው የድር ጥሩምባ የሚነፋው ቴምባ ሰክሮ ጥሩምባው ውስጥ ሽንቱን ሲሸና ቆሜ ስመለከት እርምጃው እንዳይጎልብኝ ባለሁበት ስራመድ ያዩኝ ሰዎች ሳቁ። ትርኢቱን አይቼ ስጨርስ 40 እርምጃ ስለጎደለብኝ በሩጫ ተከሉት። እቤት ስደርስ ምን ሆነ ነው እንዲህ የምታለከልከው ተባልኩ። ያጎደልኩትን እርምጃ ለመሙላት ብዬ ስለሮጥኩ ነው ስላቸው ቢጩን ጠሩና ኮርኩሚው እኔን የግርማቸሩ ስፖርት አድክሞኛል አሉ። ልጅቱ ጭንቅላቴ ላይ መድረስ ስላቃታት ጭንቅላቴን ወንበር ላይ አስደግፍ ተባልኩ። ከእንጨቱ ጋር እያጋጨች 14 ኮረኮመች። እታባ ስርጉት ቤት የሚመጡ ሰዎች በሙሉ ይገርሙኛል። ፊትና ጀርባ የማይለየው አራት ማዕዘን ጥርብ ድንጋይ የሚመስለው ጭንቅላት ያለው ከቀንድ ዋንጫ የሚፈለፍል ቁርጭፌ የተባለ ሰውዬ አለ። ጭንቅላቱ ይንቀጠቀጣል፣ ንግግሩ ይርገበገባል። ቋንቋ የሚገባቸው ታባ ስርጉት ብቻ ናቸው። የቀንድ ዋንጫ መሰብሰብ ይወዳሉ። እንኮዬ ሽርጤን ያየኋት ቀን መተኛት አቃተኝ። ሱረት የምትሸጥ አሮጊት ነች። በጣም ጎርናናና የሽማግሌ ድምፅ አላት። ፊቷ ላይ የተጣበቀው ትናንሽ ነገር አይንም አይመስል፣ ጆሮዋ ግን ከዚህ እስከ የካ ጋራ ድረስ ይሰማል። 17 ልጆች ወልዳ ነው ያለ ጊዜው ያረጀችው። ሳይቸግራት እንዳይጥ ፈልፍላ ፈልፍላ እያሉ ታባ ስርጉት ለሰዎች ሲያወሩ ሰምቻለሁ። እንኮዬ ሽርጤ አንዳንዴ እዚህ ቤት ታድራለች። ቁጭ ብላ ብቻዋን ስትነጋገር የኪዳነ ምሕረት ደውል ይሰማል። ቡና የጠጣችበትን ፍንጃል በፈላ ውሃ መቀቀል ግዴታ ነው። ታባ ስርጉት እጇ ጥሩ አይደለም ይላሉ። አንድ ጧት ዕቃው ቤት ስር ተቀምጣ ቡቱቶ ስታፍተለትል በእጇ ምልክት ሰጠችኝና ብሄድ እንካ ብላ ነጭ ነገር መዳፌ ውስጥ አስቀመጠች። ረዘም ያለ አጥንት ነው። ጠጋ አድርጌ ባየው ጥርሷ ሆኖ ተገኘ። ቀማንጀራም የአሮጊት ጥርስ አይታ አታውቅም ስትል ጮኸችብኝ። በድንጋጤ ወረወርኩት።
ጠዋቱን በሙሉ ስትፈልግ አረፈደች። ጎሽ እንደሱ በዛው አትክልቱን አርሚ እያሉ ሰራተኞቹ አሾፉባት ነበር። ፈልጋ ፈልጋ ሲያቅታት ጊዜ አይኖቿን ብታሽ የቆረፈደው ቆብ ተስቦ ጉንጮቿ ላይ ደረሰ። ትንሽ ፀሐይ ከሞቀች በኋላ ነው ቀስ እያሉ ትንንሽ የዶሮ አይኖቿ ማጨንቆር የጀመሩት። ስትምል ነሲቡ ይሙት ትላለች። እታባን ብጠይቃቸው ጊዜ ይሄ ጎዶሎ ልጅ እያደር ነገር አመጣብን እኮ ባካችሁ ብለው የአፈር ጓል ላይ አንበረከኩኝ። እጄን ወደ ጎን ሲያዘረጉኝ እልፍኝ ቤት ያለው የክርስቶስ ስዕል የሆንኩ መሰለኝ። ብዙ ስንበረከክ ጊዜ ጉልበቴ መቃጠል ጀመረ። ሽንቴን ሸናው። አፈሩ ሟሟ። ትንሽ ተሻለኝ። ሳትጠየቅ አትናገር ብለው ብዙ ጊዜ ተቆጥተውኛል። ግን መጠየቄን ማቆም አልቻልኩም። አንድ ቀን ታባ ጴጥሮስ ጳውሎስ የተባለ ቦታ ቀብር ሄደው ከሁለት እንግዶች ጋር ተመለሱ። ለእንግዶቹ ምግብ ሲቀርብ ለእሳቸው በጨው የተበረዘ ውሃ ቀርቦላቸው እግራቸውን አሻለሁ። ቀብሮ የተመለሱት ወይዘሮ ፋንታዬ የተባሉትን ቤተክርስቲያን የማይቀሩ ሴትዮ ነው። እንዲያው ያን ሁሉ ደን የለበሰ መሬት በልተው ሳይጨርሱት ወሰዳቸው። እሱ ያለውን ማን አለ ይላል አሉ ባርኔጣ የማያወልቁት ሰውዬ። እታባ ስርጉት እያመነቱ ይገባኛል ያለ ልጅ ተነስቶባቸው ነበር አሉ። ባለ ባርኔጣው እንዳው እንዲሁ መሐነሽ እያለ በጎን ስራውን ይሰራ ኖሯል አሉ። የታባን እግር እያሸው እሳቸውም ከሌላ የወለዱት ልጅ አለ ብል አንገቴን ይዘው ውሃ ውስጥ ደፈቁ። ባለጨውን ውሃ ብዙ ጠጣሁ። ማታ ከመኝታ ጸሎት በኋላ ቁርበቴን ሳወጣ ጠበል ረጭተውኝ እግዚአብሔር ያብርድልህ እንጂ በዚህ ሁኔታ ልጅም አልመሰልከኝ አሉኝ። እየሰማሁትን እኮ ነው ታባ ብላቸው ኢየሱስ፣ ማርያም፣ ዮሴፍ ምን መዓት ላኩብኝ ባካችሁ፣ ይሄ ከፈረሰች ገዳም የመጣብን ሰይጣን ነው አሉ። ቤተክርስቲያን ግድግዳው ጥግ ስለምቆም የመናዘዣው መጋረጃ ውስጥ የሚናገሩት ሁሉ ይሰማኛል። ከዛ ነው የእመቤቴ ማርያም ምስል ያለበትን ሜዳ ላይ አስረውልኝ አጠገቤ አንበረከኩኝና ገንዘብ ለመቁጠር መሰለኝ ሄዱ። ሁል ጊዜ ማታ ማታ ገንዘባቸውን ስለሚቆጥሩ ነው እንጂ ያን ቀን ሲቆጥሩ አላየኋቸው። እቤታችን የሚመጣ ዘመድ ወዳጅ ሁሉ ለብቻዬ እየወሰደ ያነጋግረኝ ጀመር። ጎደሎ ልጅ ስለሚሉኝ ከኔ የሚፈልጉት ነገር አለ። ለማግባባት ግን አቤሴሎምዬ ይሉኛል። እኔ ግን አልናገርም። ሲጠይቁት መች ይናገራል፣ አይነ ጥላ አለበት ይላሉ እታባና የቤቱ ሰራተኞች። ገረዶቹና ዘበኞች ደህና ናቸው። ቢጮ የተባለች ምስር የምታህል ያረረ ምስር የምትመስል ልጅ ግን አስቸገረች። ማታ ማታ የሚሰጠኝን የባቄላ ንፍሮ በፈስ ትጨርሰኛለህ፣ በልክ ይሻልሃል እያለች ዘግና ዘግና ቁንጥር ብቻ ታቀርብልኛለች። ብለምናትም እሺ አትልም። ሆድህ ከኔ የበለጠ አብጧል፣ ምን ያደርግልሃል? ከዚህ የበለጠ እንደሆነ ታባ ስርጉት ወስፋት ነው ብለው ኮሶ የግድ ይግቱህና እንደ ወንጭ ከቤት ትጠፋለህ ትላለች። በቀደም ዕለት ቁርበታችን ላይ ቁጭ ብለን ንፍሮ ስንቅም አንቺን ነው የሚጠሩት ብላ ትሮጣ ሄደች። እርቦዬን ከጥሩምባ አበባ ውስጥ የሚፋጅ ቢጫ ነገር ፈረፈርኩበትና ጠበቅኳት። የማርያምን ጌሾ ወቅጣለሁ በይ እኔ አልጠራሁሽም አሉ ብላ ስትመለስ ሆዴ እየተነፋ መጣ። ንፍሮን ፈራሁት፣ እንኪያውልሽ ስላት በሁለት መዳፎቿ ገባችበትና ብዙም ሳትቆይ ገረዶቹ ምን አስገበገበሽ አንቺ ሚጥሚጣ የነበረበት እርቦ ይሆናል አሏት። ስታለከልክ ቆይታ ለጓሮ አትክልት የሚበቃ ውሃ ስትጋት አደረች። ባለአሮጌ ከቦርታ ጨርቆሴን ሰው ሁሉ ለምን እንደሚጠላው ገረመኝ። ቤቱ ግቢ ውስጥ ካለው ሰንሰልና ወይን ዳስ ባሻገር ትገኛለች። በባላ ተደግፋ ዘመም ብላለች። እታባ ስርጉት ለነብሱ ያደረ ነው ተዉት ይላሉ። አንዳንዴ ከረጢት ይዞ ይመጣና ለብቻው ተንሾካሽኮ ይሄዳል። ጨርቆሴ ቤት ለመግባት የሚደፍር ሰው የለም። ምግብ ውሰዱለት ስንባል እንኳን ዕቃውን በራፍ ላይ አስቀምጠን ጋሽ ጨርቆሴ ብለን ተጣርተን እንሮጣለን። መራመድ አያውቅበትም። እግሩን መሬት ለመሬት እየጎተተ ነው የሚሄደው። ከሰው ፊት ሲሆን ከታባ ስርጉት ጋር አይስማማም። አንድ ቀን ጸበል ለመርጨት የመጡት የኪዳነ ምሕረት ቄስ አባ ልበ ኢየሱስ እታባ ስርጉት የገዳማችን ምዕመናን በዚህ ሰውዬ የተነሳ ስሙን በደህና አይጠሩትም፣ እግዜርም በመለኮቱ ቀናተኛ ነው ቢሏቸው ስለ ጨርቆሴ ብዙ አወሩ። ከጓሮ ያመጣሁትን የሱፍ አበባ አቅፌ እንደቆምኩኝ አዳመጥኳቸው። አባ እግዚአብሔር ሰውን በአርአያ ሥላሴ ፈጠረ ተብሎ ይነገራል። እንደ ግብሩና ምግባሩ መያዣ የኛ ፈንታ ነው። ይሄ ሰው ቅጠል ጨምቆ ችፌ ከማዳን ስር ነቅሎ የቆላ ቁስር ከማሻር ሌላ አላየሁበትም። እኔም በአምልኮ ባዕድ ፈጣሪዬን የምዘነጋ ሰው ሆኜ መተተኛ የማሳድር እመስለዋለሁ አሏቸው። ቄሱ የሰሙትን ያልተቀበሉ ይመስል ቅር እያላቸው በነፍሱ በኩል አልኩኝ እንጂ ታባ የማያጎርሱትስ ድሃ እንደሌለ አውቃለሁ አሉ። ታባ ስርጉት ቀይ ጉንጮቻቸው እንደ መብሰል እያሉ ነፍሴን እኔ ያውቅባታለሁ ከአንድዬ ጋር እምሰራውን የምተማመን ንጹሕ ካቶሊክ ነው በማለት ቁራጭ ሲጃራ ከጆሮ ግንዳቸው ስር አውጥተው ክብሪት በንዴት ሲጭሩ ትንሽ ፍንጣሪ የቄሱ ጥቁር ቀሚስ ላይ ስታርፍ፣ እሳቸው ግን ጢማቸውን እየጎተቱ ጣራ ጣራውን ይመለከቱ ነበር። ዘመቻ ላይ በደም ተለክፎ የተባረረ ወታደር ነው አሉ እታባ ስርጉት። ከዚያ በኮስታራ አነጋገር አሁን በመጨረሻ በወጌሻነት ዋግምቱን ጣጣቴውን እየሞከረ ሕፃናት እየገረዘ ውሻ ማምከኛ እየሸጠ ራሱን ያግደረድራል። መውደቂያ ማጣቱን ባይ እግሬ ላይ ቢንፈራፈር ጥንት የአትክልተኞች ማደሪያ የነበረች ጎጆ አለችልህ እደርባት አልኩት። ሰፈረ። ከዚያ በተረፈ ሸዋ ለሚያወራው ግድ የለኝ አሉ። አበባውን እንደታቀፍኩኝ ፈዝጄ ሳዳምጥ የሲጃራ ቁራሽ ሲጥሉ ከሐሳባቸው ገባሁ መሰለኝ። ምን ይገትርሃል? አበባውን አስቀምጥና ወደ አረም አትሄድም በማለት አባረሩኝ። በማግስቱ ጠዋት እታባ ስርጉት መኝታ ክፍል ስር ከጓሮ በኩል በአሮጌ ድስቶች የተቀመጡ ችግኞችን ከአፈሩ ስላይ እመኝታ ቤታች ውስጥ የሚያወሩት ከጆሮ ይገባ። እታባዬ ይላል የጨርቆሴ ድምፅ ነው። የለጋ አርባን መሬት በወይዘሮ መንበረ ስም ማስገዛቶን የሚያውቅ ሰው የለም ወልይነት ካልኖረ በስተቀር። ደግሞስ የአባቶን አጽመ ርስት ድርሻ በግፍ ተነጥቀው ለገዳም ሲሰጥ ማነው አግባብ አይደለም ብሎ ያዘነሎት?